ዋና ዋና ዜና። የአማራ ፋኖ ብሔራዊ ኃይል ሰሜን አማራ ቀጠና በላይ ዘለቀ ዕዝ የመይሳው ካሳ ሁለተኛ ኮር ያጠናዋሴ ክፍለ ጦር በሚያደርገው ትንቅንቅ ከፍተኛ ጀብዱ ስለመፈጸሙ ተሰምቷል። አጠቃላይ በስፍራው ያለው ሁኔታ ምን እንደሚመስል በዝርዝር እናስቃኛችኋለን። የምዕራብ አማራ ቀጠና የቀኛዝማች ስሜነህ ደስታ ብርጌድ አንድ ካሶኒ ሙሉ የአረመኔው አገዛዙ ሰራዊትን መደምሰሱ ተሰማ። የአፋብኃ ምዕራብ አማራ ቀጠና ቴዎድሮስ ዕዝ ጎጃም አገው ምድር ክፍለ ጦር የቀኛዝማች ስሜነህ ደስታ ብርጌድ ንስሮቹ የአረመኔውን አገዛዝ በማለዳው ረፍርፈውታል ተብሏል። ዝርዝር መረጃ ይዘናል። የጸረ ሕዝብ የሆነው ብልጽግና በስቴ መካነ ኢየሱስ ከተማ አሰቃቂ ተግባር መፈጸሙ ተሰማ። የእስቴ ወረዳ አስተዳዳሪ አቶ ማንተ ፍርዶ ሞላ የተባለ ወዳደር ባንዳ የአፋብኃ ሰሜን አማራ ቀጠና በላይ እዝ የሜጀር ጀነራል ውባንተ አባተ ኮር የጉና ክፍለ ጦር አስቴ ደንሳ ብርጌድ ሻለቃ 2 ዘመቻ መምሪያ ኃላፊ አርበኛ ታርቆ ታመነ ቤትን በቦምብ በመምታት ስለማጋየቱ ተሰምቷል። በሰውም ላይ ከፍተኛ ኪሳራ ስለመስተናገዱ ነው የተሰማው። ሌላኛው መረጃችን ነው። ማንነቱ እንደ ወንጀል ተቆጥሮ መንግስትና ሀገር አልባ የተደረገው አማራ ጣፋንታው በወለጋ የአገዛዙ ጦርና ጸረ አማራ እርምጃው ተጠናክሮ ቀጥሏል። በሆሮ ጉድሩ ወለጋ ዞን አቤ ደንጎሮ ወረዳ በአንድ መንደር የሚገኙ አማራዎችን ቤት የጎተራ እህልን ጨምሮ ከነሙሉ ንብረቱ ፋኖን ትቀልባላችሁ በሚል ሰበብ እንዲቃጠል ስለመደረጉም መረጃ ወጥቷል። ጤና ይስጥልን። ይህ የፋኖ ድምፅ ነው። የዓለም አቀፍ ፋኖ ሚዲያ በመረጃ ቴሌቪዥን መስኮት ወደ እናንተ አይንና ጆሮ የሚያደርሰው የዕለቱ ማለፋኖ ዜና ጥንቅር እነሆ ጀምሯል። ቀደም ሲል የሰማችኋቸውን አበይት መረጃዎች በዝርዝር እየተመለከትናቸው ቆይታ እናደርጋለን። ወንዳለ ቢክስ ነኝ። አብራችሁን ቆዩም። ወደ ቀዳሚው ዝርዝር መረጃ እንሸጋገራለን። የአማራ ፋኖ ብሔራዊ ኃይል ሰሜን አማራ ቀጠናም በላይ ዘለቀ የመይሳው ካሳ ሁለተኛ ኮር የአጣናዋሴ ክፍለ ጦር የሚያደርገውን ትንቅንቅ አጠናክሮ ስለመቀጠሉ ተሰምቷል። በአካባቢው የአገዛዙ ወታደሮች እንቅስቃሴ ሲያደርጉና ደሞዝ ተቀብለው በፓትሮል ታጅበው በእግረኛና በሜካናይዝድ እንቅስቃሴ ሲያደርጉ በተወሰደባቸው የደፈጣ ጥቃት ከፍተኛ ኪሳራም እንደደረሰባቸው ለማወቅ ተችሏል። የአጠናዋሴ ክፍለ ጦር በአካባቢው የሚያደርገው ወታደራዊ ትንቅንቅ ዛሬም ተጠናክሮ የቀጠለ ሲሆን የአዲሱ ዓመት መስከረም መጥባትን ተከትሎ በድል የታጀበ ዜና ማስነገር ጀምሯል። አጠቃላይ በስፍራው ያለውን ሁኔታ በተመለከተም የአጠናዋሴ ክፍለ ጦር የፖለቲካ መምሪያ ኃላፊ አርበኛ እንግዳ ዋኛው ለዓለም አቀፍ ፋኖ ሚዲያ ዝርዝር መረጃውን አጋርቷል። በቀጥታ የስልክ መስመራችን ላይ ነው የሚገኘው። አርበኛ እንግዳ ዋኛው ጤና ይስጥልን፣ እንደምን አለህ? በአካባቢው የተፈጠረው ሁነት ምን ይመስላል? ፋኖስ ምን አይነት ድል ተቀዳጀ የሚለውን ለአድማጭ ተመልካቾቻችን አድርስልን። በቅድሚያ ግን እጅግ አድርገን ነው የምናመሰግነው። መጀመር ትችላለህ።
መልካም፣ እንግዳ ዋኛው እባላለሁ። የአጣና ዋሴ ክፍለ ጦር ፖለቲካ ዘርፍ ኃላፊ ነኝ። የአማራ ፋኖ ብሔራዊ ኃይል ሰሜን በላይ እዝ መይሳው ካሳ ሁለተኛ ኮር አጣና ዋሴ ክፍለ ጦር ባለፈው በ4 ከሌቱ 5 ሰዓት የአጣና ዋሴ ክፍለ ጦር መተማ ዮሐንስ ብርጌድ እና አበራ ጎባው ብርጌድ ከሌቱ 5 ሰዓት ገብተው በዲቢኮ በሚገኝ የመከላከያ ሰራዊት ምሽግ ጥቃት መፈጸማቸው ይታወቃል። አሁን ከዛ በኋላ ደግሞ ጳጉሜ 5 ከቀኑ 12 ሰዓት ከኮኪት ደሞዝ ተቀብሎ ወደ ወዲ ገምዞ ሲሄድ የነበረ የመከላከያ ሰራዊት በእግሩ መኪና አጅቦ በእግሩና በመኪና ሲሄድ የነበረን የአጣና ዋሴ ክፍለ ጦር ዘመቻ የሚመራው ተካ ብርጌድ ይዞ ገብቶ ከቀኑ 12 ሰዓት ላይ አራት ገሎ ቁጥሩ በውል ያልታወቀ የጠላት ኃይል አቁስሎ በሰላም ተመልሷል ማለት ነው። አሁን ከዚህ በተረፈ በበዓሉ እንግዲህ በ2018 በዓሉም በሰላም አልፏልኝ። ያለው ሁኔታ እንግዲህ ለሚቀጣዩ የግዳጅ በዓሉን አክብሮ ሰራዊቱ ለቀጣይ ግዳጅ እየተዘጋጀና ለቀጣዩ ትዕዛዝ እየጠበቀ ያለበት ሁኔታ ነው ያለው። ሁኔታ ነው ያለው።
ተመልሰናል ውድ አድማጭ ተመልካቾች፣ ወደ ምዕራብ አማራ ቀጠና ነው የምንሸጋገረው። የቀኝ አዝማች ስሜነህ ደስታ ብርጌድ አንድ ካሶኒ ሙሉ የአርመኒያው አገዛዝ ሰራዊትን መደምሰሱ ተሰምቷል። የአፋብኃ ምዕራብ አማራ ቀጠና ቴዎድሮስ ዕዝ ጎጃም አገው ምድር ክፍለ ጦር የቀኝ አዝማች ስሜነህ ደስታ ብርጌድ ንስሮች የአርመኒያውን አገዛዝ በማለዳው እርፍርፈውታል። የአርመኒያው አገዛዝ ሰራዊት በሁለት አቅጣጫ ወደ ቀኝ አዝማች ስሜነህ ደስታ ብርጌድ ቢያቀናም ንስሮቹ የቀኝ አዝማች ደስታ ነብስቶች በቲሊሊ ጅባይታ ኢባሎም እንዲሁም ከእንጅባራ የወጣውን አረመኔ አገዛዝ ሻለቃ 3 በሚገባ በመቀጥቀጥ በሌላ ደግሞ ከሰከላ ወደ ሱርታ የተንቀሳቀሰውን ኃይል ንስር ሻለቃ ወይም አራተኛ ሻለቃ ሱርታ ሚካኤል ላይ በብርጌዱ ጦር አዛዥና ዘመቻ ድንቅ ጥምረት ሎሬን ጋሪ እንዳይተርፍ አድርገው ደቁሰውታል ነው የተባለው። ንስር ሻለቃ ዙ 23ን በክላሽ ያናዘዙ ሲሆን የቀኝ አዝማች ስሜነ ደስታ ብርጌድ አልሞ ተኳሾችም የዙ 23ቱን ተኳሽ ስለ መግደላቸው ነው ለማወቅ የተቻለው። በዚህ መሰረትም ዙ 23 ተኳሹ ተደምስሷል። አንድ ካሶኒ የአረመኔው አገዛዝ በቦምብ የጋየ ሲሆን ከቦምብ የተረፈው አረመኔው አገዛዝም በአልሞ ተኳሹ ተደምስሷል ተብሏል። ሁለት ፓትሮል ዙ 23 እና ዲሽቃ የጫኑ ፓትሮሎች በጀግኖቹ የቀኝ አዝማች ስሜነ ደስታ ልጆች አውድሟቸዋል። ዲሽቃ የጫነችው ፓትሮል ከጥቅም ውጭ የተደረገች ሲሆን 12 ክላሽ ከጠላትም ለመማረክ ተችሏል ሲል መረጃውን ያጋራው የአፋብኃ ቴዎድሮስ እዝ የህዝብ ግንኙነት መምሪያ ነው። ውድ አድማጭ ተመልካቾች፣ በዚሁ በጎጃም ተጠናክሮ በቀጠለው አውደ ውጊያ በርካታ ቀጠናዎች ስቦ ማስከዳቱ ተጠናክሮ የቀጠለ ሲሆን በርካታ የአገዛዙ ወታደሮችም ከነሙሉ መሳሪያቸው የፋኖ አባላትን እየተቀላቀሉ ነው የሚገኙት። ከእግረኛ ተዋጊዎች ጨምሮ እስከ መስመራዊ መኮንኖችም በየጊዜው ከነሙሉ ትጥቃቸው የፋኖን ትግል እየተቀላቀሉ ሲሆን ዋነኛ ምክንያታቸውም የአገዛዙ ኃይል በማታለል በአማራ ንጹሐን ዜጎች ላይ የሚያደርሰውን ግፍና መከራ መታገስ አልቻልንም። እኛ ስምሪት ተሰጥቶን እየመጣ ነው፣ ለዚህ አልነበረም። መጀመሪያ ላይ ወደ አውደ ግንባር ከመግባታችን በፊት የሚነግሩን ሌላ ነው። የፋኖንም አቅም ትንንሽ እንደሆነና በየቀጠናው የሚገኙ ሽፍታዎች ሲሉ የሚጠሯቸው ናቸው። ይሁንና በተጨባጭ ወደ ግንባር ሲገባ ግን ከነሙሉ ትጥቁ የተቀናጀና ከፍተኛ ቁጥር ያለው ሰራዊት መሆኑ ሌላኛው የአገዛዙ ውሸትና የሐሰት ፕሮፓጋንዳ አካል መሆኑ ተገንዝበናል። በዚያ ላይ በንጹሐኖች ላይ የሚደርሰው ግፍ፣ ግድያ፣ ድብደባ እንደዚሁም ሀብት ንብረትን ማውደም ፈጽሞ ይህ ለአማራ ሕዝብ የሚገባው አይደለም በሚል ነው ምስክርነታቸውን እየሰጡ የሚገኙት። በርካቶችም ከነሙሉ ትጥቃቸው ፋኖን እየተቀላቀሉ ስለመሆኑ የደረሰው መረጃ ያሳያል። ወደ ሌላው መረጃ ተሸጋገርን። ውድ አድማጭ ተመልካቾች፣ የጎንደር ቀጠና እንዴት ውሎ አደረ የሚለው መረጃችንም ቃኝቶታል። ጸረ ሕዝብ የሆነው ብልጽግና በእስቴ መካነ ኢየሱስ ከተማ አሰቃቂ ተግባር መፈጸሙን አጠናክሮ ቀጥሏል ይላል የመረጃ ምንጫችን። የእስቴ ወረዳ አስተዳዳሪ አቶ ማንተፋርዶ ሞላ የተባለ ወዳደር ባንዳ የአፋብኃ ሰሜን አማራ ቀጠና በላይ እዝ የሜጀር ጀነራል ውባንተ አባተ ኮር አንደኛ ክፍለ ጦር አንደኛ ኮር የጉና ክፍለ ጦር አስቴ ደንሳ ብርጌድ ሻለቃ 2 ዘመቻ መምሪያ ኃላፊ አርበኛ ታረቆ ታመነ ቤትን በቦምብ በመምታት በቤቱ ላይ ከባድ ጉዳት እንዲደርስ ተደርጓል። በእስቴ መካነ ኢየሱስ ከተማ ቀበሌ 1 የሚገኘው መኖሪያ ቤት ከሌሊቱ 6 ሰዓት ቤት ውስጥ የሚገኙትን ሰዎች እንደተኙ በስከ ውጭ እንዳይወጡ በመቆለፍ ቤቱን በጋዝ በማርከፍከፍ በቦምብ ጭምር ቤቱን እንዲቃጠል አድርገውታል ነው የተባለው። 6 ሰው የአርበኛ ቤተሰቦች አብረው እንዲቃጠሉ ከተፈረደባቸው የሞት ፍርድ በእሪታ አካባቢው ሰው ደርሶ አትርፏቸዋል የተባለ ሲሆን በከተማ የሚፈጸሙ አሰቃቂ ድርጊቶች ተጠናክረው የቀጠሉ ሲሆን የሚፈጸሙ አሰቃቂ ግፎችንም በበላይነት የሚፈጽመው የወረዳው አስተዳዳሪ አቶ ማንተፋርዶ ሞላ ስለመሆኑም የደረሰው መረጃ ያሳያል። ውድ አድማጭ ተመልካቾቻችን፣ በዚህ ቀጠና የዚህን አርበኛ ቤት እንደ አብነት ወሰድን እንጂ በተለይ የክፍለ ጦር አመራሮች፣ የእዝ አመራሮች እና የኮር መሪዎችም እንደዚሁ በርካታ ሀብት ንብረታቸው እንደወደመ፣ ቤተሰቦቻቸው እንደታሰሩ፣ እንደዚሁም የሞተ የቆሰለ ስለመኖሩና በርካታ ሀብት ንብረታቸው ቤታቸውም ስለመቃጠሉ በተለያየ ጊዜ መዘገባችን ይታወሳል። የአገዛዙ ኃይል የሚደርስበትን ሽንፈት ተከትሎ በንጹሐን ላይ የሚያደርገው ድብደባ፣ እንግልትና ግድያ እንዳለ ሆኖ የፋኖ ቤተሰቦችን በተለይ ደግሞ የመሪዎችን ቤተሰቦች እየነጠሉ ማቃጠል፣ ማሳደድ፣ ሀብት ንብረታቸውንም መውረሱ ተጠናክሮ እንደቀጠለ ነው። በዚህ ቀጠና ያለው ሁኔታ አጠቃላይ እንደሚመስል ደግሞ የመስክ ሪፖርተራችን ነጻነት ጫን ያለው ዝርዝር መረጃ ሊያጋራን በቀጥታ የስልክ መስመራችን ላይ ነው የሚገኘው። ጤና ይስጥልን ሪፖርተራችን ነጻነት፣ በቀጠናው የጉና ክፍለ ጦር የስቴ ደንሳ ብርጌድ ሻለቃ 2 ዘመቻ መምሪያ ኃላፊ ቤት መቃጠሉን እየሰማን እንገኛልና ያለው ሁኔታ ምን ይመስላል? አድማጭ ተመልካቾቻችን አጋራለን።
እሺ፣ አመሰግናለሁ። የአማራ ፋኖ ብሔራዊ ኃይል ሰሜን አማራ ቀጠና በላይ ዕዝ የሜጀር ጄኔራል ውባንተ አባተ አንደኛ ኮር ጉና ክፍለ ጦር እስቴ ደንሳ ብርጌድ የሻለቃ 2 ዘመቻ መምሪያ ኃላፊ አርበኛ ታርቆ ቤት በአገዛዙ ብልጽግና ጥምር ጦር ሰራዊትና በአገዛዙ ካድሬዎች እንዲቃጠል ተደርጓል። ትናንት መስከረም 1 2018 ዓ.ም ማንተደፍሮ በተባለ የእስቴ ወረዳ አስተዳዳሪና ጸጋዬ አበረ በተባለ የመካነ ኢየሱስ ከተማ ጸጥታ ኃላፊ በጋራ በተቀናጀ ያገዛዙ የጸጥታ ግብረ ኃይል የአርበኛ ታርቆ ቤት እንዲቃጠል ተደርጓል። ቤቱ በጋዝ ተርከፍክፎ በቦምብና በሌሎችም ከባድ መሳሪያዎች ነው እንዲወድም የተደረገው። በአርበኛ ታርቆ ቤት ውስጥ 6 ንጹሃን ዜጎች የተቀመጡ ነበሩ። እነዚህ 6 ንጹሃን ዜጎች በአካባቢው ሕዝብ ርብርብ ምንም አይነት አደጋ ሳይደርስባቸው እንዲወጡ ተደርገዋል። የአርበኛ ታርቆ ቤት ግን በአገዛዙ ብልጽግና ጥምር ጦር ኃይል እንዲወድም ተደርጓል። ከዚህ በፊት እነዚህ አሁን የጠቀስኳቸው ጸጋዬ አበረ፣ ወለለው ገበየው፣ ይቅርታ ወለለው ውብሸትና ማንተደፍሮ ሞላ የተባሉ የእስቴ ወረዳ አስተዳደርን በፋይናንስ ችግር በገጠማቸው ጥረት ሙሉ በሙሉ በሚሊሻ እንዲቃጠል ማድረጋቸውና እኛም በጉዳዩ ላይ የዜና ዘገባ ሽፋን መስጠታችን ይታወቃል። በዛ ከ40 እስከ 50 የሚደርስ ክፍል ያገዛዙ ሚሊሻ እንዲያወድሙት ተደርጓል። ከዛ በፊትም በዛው በመካነ ኢየሱስ ከተማ የመካነ ኢየሱስ ከተማ አስተዳደር ህንፃ በዚሁ በፋይናንስ ችግር ምክንያት ወለለው ውብሸትና ጸጋዬ አበረ የተባሉ የመካነ ኢየሱስ ከተማ አስተዳደር ከንቲባና የጸጥታ ኃላፊ እንዲሁም በለጠ ስንታየው የወረዳው ጸጥታ ኃላፊ የእስቴ ወረዳ ማለት ነው፣ በጋራ የመካነ ኢየሱስ ከተማ አስተዳደር ህንፃ ሙሉ በሙሉ እንዲወድምና እንዲቃጠል ተደርጓል። ከዛም ባሻገር የእስቴ ወረዳ ግብርና ጽሕፈት ቤትም በእነዚህ ኃይሎች ሙሉ በሙሉ እንዲወድም ተደርጓል። ከ100 ያላነሱ ክፍሎች በመካነ ኢየሱስ ከተማ አስተዳደር የሚገኙ የመካነ ኢየሱስ ከተማ አስተዳደር መስሪያ ቤቶችና የእስቴ ወረዳ መስሪያ ቤቶች ሙሉ በሙሉ እንዲወድሙ ተደርገዋል። በዚህም እንግዲህ ከ50 እስከ 70 የሚገመት ከ50 እስከ 70 ሚሊዮን ብር የሚደርስ ሀብትና ንብረት መውደሙ፣ ከዛ ባሻገር እነሱም ከ120 ሚሊዮን ብር በላይ ዘረፋ ማካሄዳቸውን በወቅቱ መዘገባችን ይታወሳል። በተለይ በድልድይ ስምና በሌሎችም ባልተሰሩ መሰረተ ልማቶች ስም ገንዘብ መብላታቸውን እኛም አያይዘን መረጃውን ለአድማጭ ተመልካቾቻችን በሰዓቱ አድርሰን ነበረ። እንግዲህ እነዚህ ስግብግብ ባንዳዎች አሁንም የማህበረሰቡን ሀብት ከተጠያቂነት ለማምለጥ በዚህ አይነት መልኩ እየወደሙት ቀጥለዋል። ከዛ ባሻገር ግን አሁንም አፈሙዝን በአፈሙዝ መመለስ የተሳነው የአገዛዙ ብልጽግና ጥምር ጦር ኃይል ግለሰቦች ላይ ትኩረት በማድረግ የግለሰቦችን ሀብትና ንብረት ማውደም እንዲሁም የፋኖ ቤተሰቦችን እየመረጡ መግደል፣ ማሰር፣ ማገት የተለመደ ስራቸው አድርገውታል። በስቴ ወረዳ የአርበኛ ታርቆ ቤት ይቃጠል እንጂ የሌሎችም አርበኞች ቤት እንግዲህ ከፍተኛ የሆነ ጉዳት ማስተናገዱ ይታወቃል። አሁንም እነዚህ ባንዳዎች በማህበረሰቡ ላይ ነጥሎ በመምታት ከፍተኛ የሆነ ሰብአዊ እንዲሁም ቁሳዊ ኪሳራ እያደረሱ ቀጥለዋል። አርበኛ ታርቆ የአማራ ፋኖ ብሔራዊ ኃይል ሰሜን አማራ ቀጠና በላይ ዕዝ የሜጀር ጄኔራል ውባንተ አባተ አንደኛ ኮር ጉና ክፍለ ጦር እስቴ ዴንሳ ብርጌድ ሻለቃ 2 ዘመቻ መምሪያ እንግዲህ በዚሁ አጋጣሚ መልእክት አስተላልፏል። የወጣ ነው እንደዚህ አይነት መከራዎችንና እንደዚህ አይነት ግፎችን ለመቃወም እስከሆነ ድረስ ቤተሰቦች ከጉዳት አምልጠዋል። የደረሰው የሀብት እና የንብረት ውድመትም እንግዲህ በእኔ ብቻ ሳይሆን በሌሎችም ወንድሞች አርበኞች ጭምር ከፍተኛ የሆነ ኪሳራ እየደረሰ ነው። ይህንንም በጋራ ለመጋፈጥ ዝግጁ ነን ብሏል አርበኛ ታርቆ። በአጠቃላይ እንግዲህ የአገዛዙ ብልጽግና ግፍ ግን በዚህ መልኩ ተጠናክሮ ቀጥሏል ማለት ነው። ሌሎችም ግፎችና ብሶቶች አሉ። እነሱንም መረጃዎች እንደደረሱ ለአድማጭ ተመልካቾቻችን የምናደርስ ይሆናል። የዛሬው መረጃን ይመስላል። አመሰግናለሁ።
መረጃችን እንደቀጠለ ነው። ውድ አድማጭ ተመልካቾች፣ ማንነቱ እንደ ወንጀል ተቆጥሮ መንግስትና ሀገር አልባ የተደረገው አማራ እጣ ፋንታው በወለጋ ያገዛዙ ጦርና የጸረ አማራው እርምጃ። በሆሮ ጉዱሩ ወለጋ ዞን አቢ ደንጎሮ ወረዳ በአንድ መንደር የሚገኙ አማራዎችን ቤት የጎተራ እህልን ጨምሮ ከነሙሉ ንብረቱ ፋኖን ትቀልባላችሁ በሚል ሰበብ እንዲቃጠል አድርጓል። ጸረ አማራው የአብይ አህመድ አገልጋይ ጦር ድርጊቱ አስነዋሪና ጠያፍ ነው። ለኦህዴድ ብልጽግና አገዛዝ ያደረውና በተለይም ከ2 ዓመት በላይ ወደ ክልሉ ሜካናይዝድ ጦር በማዝመትና በአየር ኃይል እየታገዘ አማራን በከባድ መሳሪያ ጭምር እየገደለና እያፈናቀለ ያለው የመከላከያ ሰራዊት እየወደቀ ላለው ስርዓቱ ውግንናውን አሳይቷል። ጸረ አማራነቱም እንደዚሁም ከዳር ድንበር ጠባቂ ወደ ብልጽግና ፓርቲ አገልጋይነት በመውረድ ማንነትን እየቆጠረም አማራን በማሳደድና በመግደል ላይ ተጠምዷል። ከክልሉ ውጭ ያሉ የአማራ ተወላጆችንም በፋኖ ስም እየለቀመ ያስራል፣ ቤታቸውን በእሳት ያጋያል። ለዚህም ጥሩ ምሳሌ የሚሆነው ደግሞ በኦሮሚያ ክልል ከሆሮ ጉዱሩ ወለጋ ዞን አቢ ደንጎሮ ወረዳ ከሰሞኑ የተሰማው አሳዛኝ መረጃ ነው። ሎምጫ ቀበሌ ቢጊት በተባለ መንደር ነሐሴ 27 2017 መከላከያ በአማራዎች ላይ የፈጸመው ጥቃት በእርግጥም አሳሳቢ ነው። ተፈጥሯዊ ማንነትን አማራ ወንጀል ሆኖ ሕይወትን ጨምሮ ከፍ ላለ ማህበራዊ፣ ኢኮኖሚያዊና ፖለቲካዊ ችግር ሲዳርግ መመልከት የተለመደና በተለይም የዘረኛ ኦህዴድ ብልጽግና አገዛዝ መገለጫ ከሆነ ከራርሟል። የተወሰኑ የአካባቢው ወጣት ወይም ቄሮች ሲሉ የሚጠሯቸው የአካባቢው ነዋሪዎች ይዞ ወደ ሎምጫ ቀበሌ ቢጊት መንደር የገባው ይህ የአብይ አህመድ አገልጋይ ጦር ፋኖን ትቀልባላቸው የሚል ሰበብ በመፍጠር በነዋሪዎች ላይ ጥቃት ፈጽሟል። ይኸውም ነሐሴ 27 ቀን 2017 2 ገበሬዎችን አቁስሏል። 13 የሚሆኑትን አስሯል። 76 የሚሆኑ መኖሪያ ቤቶችን የጎተራ እህልና አልባሳቱን ጨምሮ ከነሙሉ ንብረቱ በሳት አጋይቷል። እነዚህ ገበሬዎች በጭካኔን በማፈናቀል ሜዳ ላይ እንዲወድቁና ለመጠለያ እጦትና ለረሃብ እንዲጋለጡም አድርጓል። ቤታቸውን በማቃጠል ሜዳ ላይ ከበተናቸውና ሀገርና መንግስት አልባ ካደረጋቸው 71 ንጹሃን አማሮች መካከል አለባቸው ካሴ፣ አንበሳው አባተ፣ ዘመኑ ተበጀ፣ አይናለም አምባይ፣ ቄስ ይሄነው በላይ፣ የኔ ዓለም አበበና አባቢል ወንደ የተባሉ አርሶ አደሮችም ይጠቀሳሉ። ከአማራ ጋር ትወግናላችሁ፣ አብራችሁ ማህበር ትጠጣላችሁ፣ እንዲሁም ፋኖንም ትቀልባላችሁ በሚልም የአምስት ኦሮሞ ተወላጆችን ቤት በተመሳሳይ ከነጎተራ እህሉ እንዲቃጠል አድርጓል። ለአማራ ትወግናላችሁ በሚል ቤታቸው የተቃጠለባቸው የኦሮሞ ተወላጆችም ተሾመ አበበም፣ ታከለ ጉታና ወንድሙ አዱኛና አቤ ደንጎሮ ላይ ከአማራዎች ጋር ተባብረህ የኦሮሞ ተወላጆችን ቤት አቃጥልሃል በሚል በሽብር ወንጀል ተከሶ 9 ዓመት ተፈርዶበት በዝዋይ ማረሚያ ቤት የሚገኘው የአቶ ታከለ ኃይሉ መኖሪያ ቤት ናቸው። ሁለት የኦሮሞ ተወላጆችን ጨምሮ ሰባት አማራዎች ማለትም አባቦ አንለይና እንድሪስ አባቦ የተባሉ አባትና ልጅን ጨምሮ 9 የሚሆኑ የአቡ ደንጎሮ ነዋሪዎችን በሽብር ተከሰው ከ6 ዓመት በላይ ተፈርዶባቸው ወደ ዝዋይ ማረሚያ ቤት ከተጫኑ አንድ ዓመት አልፏቸዋል። በአገዛዙ ጦር ቤታቸው የወደመባቸውም ሆነ በግፍ እስር ላይ የሚገኙ የአቢ ደንጎሮ ነዋሪዎች ፍትህ ይፈልጋሉ። አማራነት ወንጀል አይደለም። የሚመለከታችሁ ሁሉ ስለ ሰው ልጅ ስትሉ ከንጹሐን ጎን በመቆም ኃላፊነታችሁን ተወጡ ሲል መረጃውን ያጋራው አውሎክሶን አንድነት ነው። መስከረም 1 ቀን 2018 ዓ.ም። ውድ አድማጭ ተመልካቾች፣ በቀጠናው እየተደረገ የሚገኘው አማራውን ነጥሎ የማሰቃየት፣ የመግደል፣ የማፈናቀል እንቅስቃሴዎች ተጠናክረው የቀጠሉ ሲሆን አሁን አሁን ደግሞ የኦሮሞ ተወላጆችን በጅምላ በመግደልና በመጨፍጨፍ ይህንን የፈጸመው የፋኖ ታጣቂዎች ናቸው በሚል የፋኖን ስም ለማጠልሸት ሲሉ ብቻ የራሳቸውን የኦሮሞ ተወላጆችን እንኳን ጨክነውባቸዋል። የጭካኔ በትራቸው እስከዚህ ድረስ የሚዘረጋ ነው። ታዲያ ይህንን ስራቸውን የአካባቢው ነዋሪዎች ቁልጭ አድርገው ያውቃሉና ድርጊቱንም ፋኖ እንደፈጸመው አድርገው አይወስዱትም። ይልቁንስ የአገዛዙ ብልጽግና ኃይል የጭካኔ መንገድን እንዲረዱ አድርጓቸዋልና። ከሰሞኑም የአማራ ፋኖ የወለጋ እዝ ቢዛሞ በመልእክቱም ጠንከር አድርጎ ገልጾታል። የአገዛዙ ኃይል ጭካኔ በዚህን ደረጃ ነው። የኦሮሞ ተወላጆችም ጭምር በመጨፍጨፍ ፋኖ አደረገው ለማለትም እየጣሩ ነው። ይህ ግን አይሳካም ብሏል። ውድ ዓለም አቀፍ ፋኖ ሚዲያ ቤተሰቦች፣ አድማጭ ተመልካቾቻችን ለዕለቱ ወደ እናንተ ጆሮ እንዲደርሱ ያሰናዳናቸው መረጃዎቻችን እነዚህን ይመስላሉ። እንኳን ለአዲሱ ዓመት በሰላም አደረሳችሁ ማለት እንፈልጋለን። በድጋሜ መስከረም 2 ቀን 2018 ዓመተ ምህረት ነው። ቀናት መቆጠር ጀምረዋል። የአገዛዙ ብልጽግና ግፍም እኩል እየተቆጠረ እየተመዘገበ ለዓለም አቀፉ ማህበረሰብም እየደረሰ ይቀጥላል። ታዲያ ለዚህ ሁሉም የሚዲያዎች አበርክቶ ከፍ ያለ ነውና እናንተ ሚዲያዎችን በመመልከት መረጃዎችን share በማድረግ ለዓለም አቀፉ ማህበረሰብ ይደርስ ዘንድ የበኩላችሁን አስተዋጽኦ እንድታደርጉ በአክብሮት እንጋብዛችኋለን። የዛሬው መረጃ በዚሁ ተጠናቋል። ወንዳለ ቢክስ ነኝ። በቀጣይ መረጃ ሰዓት እስከምንገናኝ ድረስ በቸር ቆዩን። ሰላም።